يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذا كتاب الله روح قلوبنا، خير الدروس تعلم القرآن.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته. سورة الانشقاق سورة مكية። ረሱል ሰለላሁ ዐለይሂ ወሰለም ሂጅራ ከማድረጋቸው በፊት ከወረዱ ሱራዎች መካከል አንዷ ሱራ ናት። ወአያቱሃ 25 አያ፣ 25 አንቀጾችን በውስጧ ይዛለች። አላህ በዚህ ሱራ ውስጥ የሚነግረን ነገር አለ። ከሚነግረን ነገር መካከል ቅያማ ቀን የሚከሰቱ ነገሮችን ይነግረናል። ቅያማ ቀን ከተከሰተ በኋላም ደግሞ ሰዎች በስንት እንደሚከፈሉ ይነግረናል። የእያንዳንዱ መሲር ደግሞ የት እንደሚሆንም አስከትሎ ይነግረናል ማለት ነው። ብስሚላህ ራህማን ራሂም። አላህ ምን አለ? በሱራው ጅማሮ ላይ ኢዘ ሰማኡ እንሸቀት አለ። ኢዘ ሰማኡ እንሸቀት፣ ሰማይ በተሰነጠቀች ጊዜ አለ። ኢዛ ጀዋብ ያስፈልገዋል። ጀዋብ መጨረሻ ላይ ይመጣል። ግልጽ ነው። ኢዘ ሰማኡ እንሸቀት፣ ሰማይ በተሰነጠቀች ጊዜ መቼ? ፈንሽቃቁሃ የኩኑ የውመል ቂያማ፣ የእሷ መሰንጠቅ ቅያማ ቀን ነው የሚሆነው። አላህ ሰማይ መሰንጠቋን በብዙ ቦታዎች ላይ ተናግረዋል። ፈኢዘ እንሸቀት ሰማኡ ብሎም በሌላ ቦታ ላይ አላህ ስብሓንሁ ወተዓላ ተናግረዋል። አላ ኩል ሓል ኢዘ ሰማኡ እንሸቀት አለ። ጀዋቡ እና ይመጣል ብያቸዋለሁ። ሰማይ በተሰነጠቀች ጊዜ፣ በተፈለቀቀች ጊዜ፣ ግልጽ ነው፣ በተለያየች ጊዜ ማለት ነው። ወአዚነት ባዳመጠች ጊዜ ወይም ወአዚነት በታዘዘች ጊዜ ሊረቢሃ ለጌታዋ ወሑቀት መታዘዝም ለሷ ሐቅ ሆነላት አለ። ወአዚነት ያኒ ቢማዕና እስተመዐት ማለት ነው። ባዳመጠች ጊዜ አላህ ተሰንጠቂ የሚል ትዕዛዝ ሲያስተላልፍላት ፈንሸቀት ጣዓተን ሊአምሪላሂ ማለት ፈንሸቀት ተሰነጠቀች። ለምን? ጣዓተን ሊአምሪላሂ የአላህን ትዕዛዝ ለመቀበል ስትል። ስለዚህ ወአዚነት ማለት አጣዓት በታዘዘች ጊዜ ሊረቢሃ ለጌታዋ በታዘዘች ጊዜ ጀዋብ አልመጣም። ፈህምቱም ያ ጀማ? ግልጽ ነው። ይሄ ልክ እንግሊዘኛ ላይ if clause እንደሚለው እንዲህ ከሆነ ብለን የሚከሰት ነገር አለ ጋር እሱም መጨረሻ ላይ ይነግረናል ማለት ነው። ወአዚነት በታዘዘች ጊዜ ባዳመጠች ጊዜ ሊረቢሃ ለጌታዋ በታዘዘች ጊዜ ወሑቀት ያኒ ሑቀ ለሃ አን ተእዘን ማለት ነው። ማዳመጧም ለሷ ሐቅ በሆነ ጊዜ ወይም መታዘዝ ለሷ ሐቅ በሆነ ጊዜ ለምን ካላችሁ ከአላህ ሱብሓነሁ ወተዓላ ትዕዛዝ ውጪ መሆን አትችልም። ሐቁ የሚሆነው ምንድን ነው ማለት ነው? የእሷ መታዘዝ ነው የሚሆነው። ፈሂምቱም ያ ጀማዓ? ወአዚነት በታዘዘች ጊዜ ሊረቢሃ ለጌታዋ ወሑቀት መታዘዟም ሐቅ በሆነ ጊዜ ማለት ነው። አላህ ሰማይን ጠንካራ አድርጎ ከፈጠራት በኋላ ይሄንን ጠንካራ የሆነውን ሰማይ የቁሉ ለሃ ምን ይላታል? ተሰንጠቂ ይላታል። ፈተንሸቅ ትንሰነጠቃለች። መሰንጠቅም ለሷ ሐቅ ነው። ፈህምቱም ያ ጀማዓ? ለምን? አላህን ሱብሓነሁ ወተዓላ መታዘዝ ግዴታዋ ስለሆነ። አይ ሑቀ ለሃ አን ተእዘን ተስማዕ ወቱጢዕ። ለምን ካላችሁ ሊአነ ለዚ አመረሃ ረቡሃ እንድትሰነጠቅ ያዘዛት ጌታዋ ስለሆነ ለሷ ሐቅ ይሆናል። ጌታዋን መታዘዝ ከማንኛውም በላይ ለሷ ሐቅ የሚሆን ነገር ስለሆነ ፈተስማዕ ወቱጢዕ ትታዘዛለች። አላህ የሚላትን ነገር ትሰማና ፈተንሸቅ ትሰነጠቃለች አለ። ወኢዘ ልአርዱ አለ።
ይሄ የመጀመሪያው መታዘዟ ብቻ አይደለም። አላህ ስብሓነሁ ወተዓላ ገና ሲፈጥራቸው ثم استوى إلى السماء فسواهن وقال لها وللأرض ائتيا طوعا أو كرها ምን አለች? قالتا أتينا طائعين አሉ። ግልጽ ነው። አላህ ሰማይና ምድርን ከፈጠረ በኋላ ኑ ሲላቸው قالتا ሁለቱም አሉ أتينا መተናል፣ طائعين ታዛዦች ሆነን መተናል አሉ። ገና ሲፈጥራቸው ማለት። ስለዚህ وإذا السماء انشقت ማለት ሰማይ በተሰነጠቀች ጊዜ፣ وأذنت በታዘዘች ጊዜ በመሰንጠቅ ውስጥ لربها ለጌታዋ፣ وحقت حق لها أن تستمع وتطيع መታዘዝም ለሷ ሐቅ በሆነ ጊዜ አለ። ጀዋቡ እስካሁን አልመጣም፣ አትጨናነቁ፣ እሺ ይመጣል። ግልጽ ነው። وإذا الأرض አለ። አሁንም ዋው ዓጢፋ ትሆንና إذا السماء ላይ ማዕጡፍ ይሆናል ከሱ በኋላ ያለው ጁምላ። وإذا الأرض ምድር مدت በተዘረጋች ጊዜ አለ። ወይም وإذا الأرض ምድር مدت በተለጠጠች ጊዜ ማለት ነው። እንዴት ነው የምትለጠጠው? አሁን የተለጠጠች አይደለችም እንዴ? አይደለም ያ ጀማ? ምድር አሁን ምንድን ናች? የተዘረጋች አይደለችም? ገና ነው የምትዘረጋው ማለት ነው። ክብ ነው የሚለው ነገር እውነት ሊሆን ነው እንዴ? እብኑ ዑሰይሚን በሁለት ማዕና ፈሰሩት። አንደኛ አሉ أنها كرة مدورة አሉ። አሁን ምድር ልክ እንደ ኳስ ያኒ ክብ ናት አሉ። የዛን ቀን አላህ ሱብሓነሁ ወተዓላ ሲያዛት ትዘረጋለች። አንድ ወጥ ትሆንና ትዘረጋለች፣ ያኒ ትለጠጣለች አሉ። ይሄ መጀመሪያው ማለት ክብ የነበረ ነገር ሲለጠጥ መለጠጥ ነው የሚባለው አይደለም? ሙዳ ወይ ደግሞ ልክ የበሬ ቆዳ እንደሚዘረጋው ተዘረጋ ይባላል። ክብ የሆነ ነገር አንደኛው ነው ይሄ። ሁለተኛው ደግሞ ኢነሃ ሙዕረጃ አሉ። ይሄን ምድር ስታዩት አንድ ቦታ በጣም ከፍ ያለ ነው፣ የሆነ ቦታ ደግሞ በጣም ዝቅ ያለ ነው። ሌላ ቦታ ሸለቆ አለ፣ የሆነ ቦታ ተራራ አለ። ግልጽ ነው። እነዚህ ነገሮች በአጠቃላይ ይጠፉና ሙደት ትለጠጣለች፣ እኩል ይሆናል ማለት ነው። አላህ ሱብሓነሁ ወተዓላ የዛን ቀን የሰው ልጆችን በአጠቃላይ ይሰበስባቸዋል። ወኢዘል አርዱ ምድር አለ ሙደት በተለጠጠች ጊዜ አለ። እሷንም ምን አለ? ወአዚነት አለ በታዘዘች ጊዜ ሊረቢሃ ለጌታዋ፣ ወሑቀት ለጌታዋ መታዘዝም ለሷ ሐቅ በሆነ ጊዜ አለ። ፈህምቱም ያ ጀማ? የዛን ጊዜ ምን ይሆናል? ያ አላህ ነው። ወአልቀት አላለቀም። ወአልቀት በጣለች ጊዜ ማፊሃ በሷ ውስጥ ያለውን ነገር፣ ወተኸለት ማለት ባዶ በሆነች ጊዜ ምንድነው የምታወጣው? በውስጧ ውስጥ ያለ ብዙ ነገር አለ። የተለያዩ ማዕድናቶች አሉ። በሷ ውስጥ ያሉ ሬሳዎች አሉ። ማለት የሰው ልጅ ጀናዛ ማለት ነው። እዛ ውስጥ አለ። ሰው የሚቀበረው ምድር ውስጥ ነው። ውስጧ ያለውን ነገር በአጠቃላይ ባወጣች ጊዜ አለ ወአልቀት በጣለች ጊዜ ማፊሃ በሷ ውስጥ ያለውን ነገር፣ ወተኸለት አይ ሳረት ኸላአን ባዶ በሆነች ጊዜ ጁተቱ በኒ አደመ ቱልቂሃ የውመል ቂያማ የአደም ልጆችን ሬሳ የዛን ቀን ታወጣለች አሉ። ቱልቂ ሃዚህ ልጁተት ፈየኽሩጁነ ሚን ቁቡሪሂም ኢለላሂ ዐዘ ወጀል ከቀብራቸው ወደ አላህ ስብሓነሁ ወተዓላ ይወጣሉ። ከማ በደአሁም አወለ ኸልቂን ዩዒዱሁም አላህ ልክ እንደጀመራቸው ልክ እንደተወለዱት ተመልሶ ይገኛሉ አለ። ወአልቀት አውጥታ በጣለች ጊዜ ማፊሃ በሷ ውስጥ ያለውን ነገር፣ ወተኸለት ባዶ በሆነች ጊዜ ሁሉን ነገር ታወጣለች። እሷ ውስጥ ያለውን ማዕድን ምናምን ሁሉን ነገር ታወጣለች፣ ወደ ላይ ትተፋለች ማለት ነው። ግልጽ ነው ያ ጀማ? ልክ ኢዛ ዙልዚለቱል አርዱ ዚልዛለሃ ላይ እንዳለው ማለት ነው። ግልጽ ነው። የዛን ጊዜ ምን ይፈጠራል ነው። እዚህ ጋር ነው እንግዲህ የዑለማዎች ኺላፍ በጣም ሰፊ ነው። ቀጥሎ ወአዚነት አለ አይደለም? ወአዚነት በታዘዘች ጊዜ ሊረቢሃ ለጌታዋ፣ ወሑቀት ተመሳሳይ ነው ትርጉሙ ከመጀመሪያው ጋር። መታዘዟም ታዛ በውስጡ ያለውን ነገር ማውጣትና መለጠጧም ወይም መዘርጋቷን መታዘዟ ሐቅ ሆኖላታል ለሷ አለ። የዚህን ጊዜ ምን ይፈጠራል ነው። ማዛ የኩኑ ባዕደሃ ማ ሁወ ጀዋቡ ኢዛ የኢዛ ጀዋብ ምን ይሆናል በሚለው ላይ ዑለማዎች ኺላፍ አለ። ምክንያቱም ቀጥሎ ያለው ምንድን ነው የሚለው? ጥሪ ብሎ ነው የጀመረው። በጥሪ ነው يا أيها الإنسان ነው አይደል የሚለው አይደለም? يا جماعة ከፊሎቹ ዑለማዎች يا أيها الإنسان ራሱ ጀዋብ ይሆናል አሉ። እንዴት? ሰማይ በተሰነጠቀች ጊዜ فهمتم? ሰማይ በተሰነጠቀች ጊዜ በተጨማሪም ደግሞ ምድር በተዘረጋች ጊዜ በውስጧ ያለችውን ባወጣች ጊዜ يقال ይባላል፣ يا أيها الإنسان አንተ ሰው ልጅ ሆይ ይባላል ብሎ ተቅዲር ያደርጉ አሉ። ግልጽ ነው። እዚሁ ጋር ያለውን ተቅዲር እናደርጋለን አሉ። ከፊሎቹ ደግሞ ይሄ يا أيها الإنسان إنك كادح إلى ربك كدحا فملاقيه የሚለው جملة معترضة ነው፣ መሀል የሚገባ ጁምላ ነው። ጀዋቡ የትኛው ነው? ቀጥሎ ያለው ነው። የዚያን ቀን فأما من أوتي كتابه የሚለው ጀዋብ ይሆናል። መጽሐፉን በቀኝ እጁ የተሰጠው እንዲህ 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 ያጋጥመዋል በዛ ቀን። فهمتم يا جماعة? ከፊሎቹ ደግሞ ይሄንን ተውና ይሄዱና አየቱን መጨረሻ ላይ فملاقيه የሚል አለ። ككادح فملاقيه የሚለው ጀዋብ ይሆናል አሉ። إذا السماء انشقت ሰማይ በተሰነጠቀች ጊዜ መሰንጠቋም ለሷ ሐቅ በሆነ ጊዜ ከጌታዋ በታዘዘች ጊዜ ምድር በተዘረጋች ጊዜ የሰው ልጅ በአጠቃላይ فملاقيه አላህን ይገናኘዋል። ጀዋብ ይሆናል አይሆንም? ይሆናል አይሆንም? ይሄ የመጀመሪያው group ነው። ምን አይነት group? ጀዋቡ እዚሁ ጋር ነው ያለው ብሎ የተናገሩ group ኦች። فهمتم يا جماعة? ጀዋቡ እዚሁ ጋር ካሉት አያዎች እንወስዳለን አሉና በሶስት አይነት መልኩ ገለጹ። فهمتم? እንዲህ በሆነ ጊዜ ትገናኙታላችሁ። እንዲህ በሆነ ጊዜ የሰው ልጅ ሆይ ተብሎ ይጠራል። እንዲህ የሆነ ጊዜ ከፊሉ በቀኝ እጁ ይወስዳል፣ ከፊሉ ደግሞ በግራ እጁ መጽሐፉን ይወስዳል ነው ጀዋቡ። فهمتم? ይሄ ቀጥታ አያው ላይ ያለውን ጀዋብ ሲያረጉት ነው። محذوف ነው ያሉ ጀዋቡ እዚህ ጋር ተሰርዟል፣ የለም ተቅዲር እናደርጋለን ያሉ ዑለማዎች ደግሞ አሉ። እነዚያ ደግሞ የተለያየ የሌላም ሱራ መጡና የተለያየ ተቅዲር አደረጉ። ከፊሎቹ ምን አሉ? እንዲህ በሆነ ጊዜ ሰማይ በተሰነጠቀች ጊዜ ምድር በተዘረጋች ጊዜ በውስጧ ያለውን አውጥታ በጣለች ጊዜ አሉ كان من هذه الأحوال ما تقصر عن بيانه العبارة አሉ። ይከሰታል። ከነዚህ ክስተቶች የሰው ልጅ መግለጽ የማይችለው ነገር ይከሰታል። ጀዋቡ እንደዚህ ነው አሉ። فهمتم? በጣም መግለጽ ዒባራ ወይም ደግሞ በቃል መግለጽ የማትችሉት ነገር ይከሰታል። ምን በሆነ ጊዜ? ሰማይ በተሰነጠቀች ጊዜ በጣም ከባድ ከባድ ነገሮች ይፈጠራሉ። ወይም ደግሞ ከፊሎቹ ደግሞ ይሄ ነገር በተፈጠረ ጊዜ ሰማይ በተሰነጠቀች ጊዜ ምድር በተዘረጋች ጊዜ በውስጧ ውስጥ ያለውን አውጥታ በጣለች ጊዜ ቡዒስቱም እናንተም ትቀሰቀሳላችሁ። ፈሂምቱም? ግልጽ ነው። እንዲህም ብሎ ተቅዲር ያደረጉ አሉ። ሌላው ደግሞ ይሄ የቂያማ ጉዳይ ነው እያወራ ያለው። የቂያማ አህዋል ደግሞ የተወራበት ይሄ ሱራ አይደለም፣ ሌሎች ሱራዎች ላይም ተወርተዋል አሉ። ስለዚህ ከሌላ ሱራ አምጥተን ተቅዲር እናደርጋለን አሉ። እነዚህ ነገሮች በተከሰቱ ጊዜ ከሌላ ሱራ እናመጣና علمت نفس ما قدمت وأخرت። فهمتم? علمت ታውቃለች የዛን ቀን ነፍሱን አንዲት ነፍስ ما قدمت የሰራዎችንም وأخرت የተወችውንም ታውቋለች። ወይም ደግሞ علمت نفس ما أحضرت የሚለውንም ተቅዲር ያደረጉ ዑለማዎች አሉ። على كل حال በሁሉም ያስኬዳል። فهمتم? ሰማይ በተሰነጠቀች ጊዜ وأذنت በታዘዘች ጊዜ لربها ለጌታዋ وحق لها أن تأذن መታዘዟም ለሷ ሐቅ በሆነ ጊዜ وإذا الأرض مدت ምድር በተዘረጋች ጊዜ ወይም በተለጠጠች ጊዜ وألقت በጣለች ጊዜ ما فيها በሷ ውስጥ ያለውን ነገር وتخلت ባዶ በሆነች ጊዜ وأذنت በታዘዘች ጊዜ ምድርም ማለት ነው لربها ለጌታዋ وحقت ሐቅ በሆነላት ጊዜ መታዘዝ እነዚህ አሁን የጠቀስካቸው ነገሮች በአጠቃላይ ይከሰታሉ ማለት ነው። فهمتم يا جماعة? በሁሉም ብንሄድ ጀዋብ ሊሆን ይችላል ማለት ነው። فهمتم? ገብቷቸዋል? ግልጽ ሆኖላቸዋል? የሆነ ያክል ቀርቦላቸዋል አይደለም? يا جماعة ግልጽ ነው። ከዛ ምን አለ አላህ سبحانه وتعالى? يا أيها الإنسان አለ፣ አንተ የሰው ልጅ ሆይ አለ። ያ ኒዳ ነው እንግዲህ። أيها الإنسان አንተ ሰው ሆይ إنك አንተ ككادح إنك አንተ كادح ተጓዥ ነህ። إنك ساع ማለት ነው። አንተ ተጓዥ ነህ። ወዴት? إلى ربك ወደ ጌታህ ተጓዥ ነህ። كدحا አለ መጓዝን ተጓዥ ነህ። መሄድን የሚሄድ አካል ነህ። አንተ ወደ ጌታ እየሄድክ ነው። بجد serious የሚሄድም ሊሆን ይችላል። እያሾፍክም ቢሆን አንተ ወዴት እየሄድክ ነው? ወዴት እየሄድክ ነው? ወደ ጌታህ እየሄድክ ነው አለ። يعني إنك تكدح كدحا يوصلك إلى ربك አንተ ትሄዳለህ كدحا መሄድን يوصلك የሚወስድህን መሄድ إلى ربك ወደ ጌታህ የሚያዳርስህን መሄድ ትሄዳለህ አለ። አላህ ቁርአን ውስጥ إن إلينا إيابهم ثم إن علينا حسابهم አለ። መመለሻቸው ወደኛ ነው፣ ሂሳባቸውም በእኛ ላይ ነው አለ አላህ سبحانه وتعالى። ግን فرق አለ። هناك فرق بين العاصي والمطيع፣ ታዛዥ በሆነው መካከልና ታዛዥ ባልሆነው መካከል فرق አለ። أما المطيع ታዛዡ ወደ ጌታው በሚሄድበት ጊዜ يعمل عملا يرضاه ربه ጌታው የሚወደውን ስራ እየሰራ ነው የሚሄደው። فهمتم? ዓሲስ አመፀኛ የሆነውስ አላህን የማይታዘዘውስ ወደ ጌታው ሲሄድ አላህ የማይወደውን ነገር እየሰራ ወደ ጌታው ይንቀሳቀሳል። إنك አንተ كادح ተጓዥ ነህ፣ የምትሄድ አካል ነህ። إلى ربك ወደ ጌታ كدحا አለ መሄድን አለ። ከዛስ እየሄድክ ነው እየሄድክ ነው፣ فملاقيه በቅርብም ትገናኘዋለህ አለ። ፋን እዚህ ጋር ዑለማዎች للترتيب والتعقيب ይላሉ። ልክ መሄድን ሲጨርስ ወዲያው ትገናኘዋለህ ማለት ነው። فهمتم يا جماعة? ግልጽ ነው። ለምን ወዲያው ቅርብ መሆኑን ማሳየት ለምን አስፈለገ በሚለው ላይ ዑለማዎች ሁሉም ሰው ወደ አላህ سبحانه وتعالى በሚሄድበት ጊዜ አላህ سبحانه وتعالى ዘንድ መድረሱ በጣም ቅርብ ነው አሉ። ለምን? لأن كل آت قريب፣ ሁሉም ይመጣ ነገር በአጠቃላይ ምንድን ነው አሉ? ቅርብ ነው አሉ። ይሄን ለመረዳት ይህ የራሳችሁን ህይወት ተመልሳችሁ ተመልከቱ። ዱንያ ላይ 20 ምናምን ዓመት ቆይተናል። ትንሽ እንኳን የቆየን አይመስለንም። አይደለም ያ ጀማ? አንድ ሰው ተነስቶ 24 ሰዓት ቢተኛ ከዛ ሲነሳ 24 ሰዓት ሙሉ መተኛቱን feel አያደርግም። ትንሽ እየተኝቶ እንደተነሳ ነው የሚታወቀው። ጊዜ በጣም አጭር ነው። አስሐበል ካህፍ 309 ምናምን ዓመት ተኝቶ ሲነሱ ምን ያክል ጊዜ እንደተኙ ነው ያሰቡት? يوما أو بعض يوم፣ አንድ ቀን ሙሉ ወይም የአንድ ቀን ግማሽ ነው የተኛ ነው፣ ከዛ በላይ አልተኛንም አሉ። ስለዚህ فاء للتعقيب ነው አሉ ዑለማዎች። فملاقيه ወዲያው ቀጥለህ አንተ فملاقيه እሱን ትገናኘዋለህ። ሀ الضمير يعود إلى ربك ربك ወደሚለው ይመለሳል ማለት ነው። إنك كادح إلى ربك ብለዋል አይደለም? አንተ ወደ ጌታ ተጓዥ ነህ። ከዛም فملاقيه እሱን ትገናኘዋለህ አለ። ማንን ትገናኛለህ? ጌታህን አላህን سبحانه وتعالى ትገናኘዋለህ። የዛን ጊዜ እንግዲህ ሰው ሄደ። ይሄ ሁሉ ክስተት በሚከሰትበት ቀን ሰማይ ተሰንጥቆ ምድር ተዘርግቶ ብዙ ነገር ተከስቶ ሰማይና ምድር ለአላህ ታዞ የሰው ልጆች ሲሄዱ የነበሩ ሰዎች በአጠቃላይ መጡ፣ አላህን ተገናኙ። ሁናከ እዛ ቦታ ላይ እንግዲህ ዩቅሰሙ ልኢንሳኑ ኢላ ነውዐይን፣ ሰው በሁለት ይከፈላል። ፈህምቱም ያ ጀማ? ቀጠለና ምን አለ አላህ ስብሓነሁ ወተዓላ? ፈአማ መን ኡቲየ አለ፣ የተሰጠው ሰው አለ። ፈአማ መን ኡቲየ የተሰጠው ከሰው ውስጥ የተሰጠ አለ ኪታበሁ ያኒ ኪታበ አዕማሊህ የስራዎቹን መጽሐፍት የተሰጠ ቢየሚኒሂ በቀኝ እጁ የተሰጠ አለ። ፈአማ መን ኡቲየ የተሰጠ ኪታበሁ ኪታቡን የተሰጠ ስለ የትኛው ነው የሚያወራው? ቅድም ሁለት ሁናከ ፈርቁን ብለናል። ወደ አላህ የሚሄዱ ሰዎች ሁለት ናቸው ብለናል። አንደኛው ምንድነው ብለናል? ሙጢዕ ነው፣ ታዛዥ የሆነው በአላህ ማለው መንገድ ላይ የሚሄደው ነው ብለናል። ከፊሉ ደግሞ የትኛው ነው ብለናል? ዓሲ ነው፣ አመፀኛ ነው ብለናል። ፈአማ መን ኡቲየ እያለ ያለው እዚህ ጋር አልሙጢዕ ታዛዥ የሆነውን ነው። ፈህምቱም? የተሰጠው አለ ኪታበሁ መጽሐፉን የተሰጠው ቢየሚኒሂ በቀኝ እጁ የተሰጠው አለ። ክታቡን ሲቀበል በምኑ ነው የሚቀበለው?
በቀኝ እጁ ይቀበላል። العاملين منهم من يؤتى كتابه بيمينه፣ ኸይር የሰሩ ሰዎች በዛን ቀን ኪታባቸውን በቀኝ እጃቸው ይቀበላሉ አለ። ማን ነው የሚሰጣቸው? ዑለማዎች والله أعلم። መላኢኮች ናቸው? አላህ ራሱ ነው። والله أعلم። أوتي አለ እንጂ ማን እንደሚሰጥ ይሰጣል ተባለ እንጂ ማን እንደሚሰጠው አልተናገረም። المهم أنه يعطى كتابه بيمينه፣ አስፈላጊው ኪታቡን በምንድን ነው የሚሰጠው? እሱ በቀኙ ነው የሚሰጠው አለ። እንዲህ የሆነው ሰውዬ አለ ጀዋቡ ምን ይሆናል? فسوف ገና ወደፊት አለ يحاسب ይታሰባል አለ፣ calculate ይደረጋል አለ። حسابا ሒሳብን يسيرا ቀላል የሆነን ሂሳብ ይታሰብለታል አለ። ሂሳብ አይቀርም። من المؤمن أو من الكافر፣ ሙእሚንም ይታሰባል፣ calculate ይደረጋል ስራው፣ ካፊርም calculate ይደረጋል ስራው። ولكن የሙእሚን calculate ሲደረግና የካፊር calculate ሲደረግ ይለያያል። ልክ ከዚህ በፊት እንዳልነው የሙእሚን ሲሆን አላህ سبحانه وتعالى እሱን ሊያድነው የፈለገውን ሰው ያመጣና ወንጀሉን ትናንሽ ወንጀሉን ይቆጥርለታል አሉ ረሱል عليه الصلاة والسلام። هل تعرف ذنب كذا፣ እንዲህ አይነት ወንጀል ታውቃለህ? هل تعرف ذنب كذا፣ እንዲህ አይነት ወንጀል ታውቃለህ ይለዋል። فيقول نعم أي ربي ይላል አሉ። አዎ ጌታዬ አውቃለሁ ይላል አሉ። ትላልቆቹ ወንጀሎችን ትቶ ማለት ነው። فهمتم يا جماعة? حسابا يسيرا ማለት ይሄ ነው። በዛ ላይ ይሄን ጥያቄ ከመጠየቁ በፊት فيضع عليه كنفه ብለዋል ረሱል ሰለም። በሱ ላይ ሲትሩን ያደርግና ሰዎች እንዳይሰሙ ያደርጋል አሉ። ከዛ ትናንሽ ወንጀሎቹን ቆርጥሮ በአጠቃላይ እሱ ትላልቅ ወንጀሎችን አስቦ በተጨነቀ ጊዜ በቃ ጨርሽ አልቆልኛል አለቀልኝ ብሎ በቆጠረ ጊዜ አላህ ትላልቆቹንም ይተውለትና إني قد سترتها عليك في الدنيا وأنا أغفرها لك اليوم። هذا هو الحساب اليسير። ቀላል ሂሳብ ማለት ነው። እኔ ዱንያ ላይ ሰትሬ ከሰዎች ደብቄ አቆይቼልሃለሁ፣ ዛሬ ደግሞ እምርሃለሁ ወደ ጀነት ግባ ይባላል አሉ። فهمتم يا جماعة? ግልጽ ነው። ስለዚህ እንደዚህ አይነት ሰው አላህ ነገሮቹን በአጠቃላይ የሰራውን መጥፎ ስራዎችን በአጠቃላይ ይሰርዝለትና እዛን ጊዜ በሚነጋገሩበት ሰዓት ማለት ወንጀሉን ታውቃለህ፣ ወንጀል ታውቃለህ፣ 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 አዎ አውቃለሁ፣ አውቃለሁ፣ አውቃለሁ ሲል ይሰርዝለታል። ሙሉ ወንጀሎቹ X X ይደረጉና delete ይደረጉና በጥሩ ስራ ብቻ ይቀራል መዝገቡ። فهمتم يا جماعة? የዛን ጊዜ يؤتى كتابه بيمينه፣ ክታቡን በቀኝ እጁ ይቀበልና ቅድም አልቆልኛል የተባለ የነበረው ሰውዬ وينقلب ይመለሳል አለ። መጽሐፉን ወስዶ ማለት ነው። ተሰርዞለት ወንጀሉ አልቆ ከኪታቡ ውስጥ ንጹህ ኸይር ስራዎች ብቻ ይሆንና وينقلب ይመለሳል إلى أهله في الجنة ማለት ነው። ጀነት ውስጥ ወዳሉት ቤተሰቦቹ ይመለሳል። مسرورا ተደስቶ ይመለሳል። الله أكبر። ቅድም እኮ አልቆልኛል እያለ ነበር። فهمتم يا جماعة? በቃ ወንጀል የሌለው ሰው የለም መቼም። በተለይ ደግሞ ትናንሽ ወንጀሎች የሌለው ሰው የለም። حتى ትናንሽ ወንጀሎች ሳይቀሩ ትላልቅ ወንጀሎች ሳይቀሩ አላህ delete ያደርግለትና የፈለገውን ሰው ማለት ነው። ከዛ ኪታቡን በቀኝ ይሰጠዋል። ኪታቡን ይወስድና فينقلب ይመለሳል إلى أهله ጀነት የገቡት ባልደረቦቹ ቤተሰቦቹ ጋር ይመለሳል። مسرورا ደስተኛ ሆኖ ይመለሳል። ሌላ ቦታ ላይ ቅድም ይደብቅ የነበረው መጽሐፉ هاؤم اقرءوا كتابيه ይላል አላህ سبحانه። አዎ ይሄ ኑ መጽሐፌን አንብቡልኝ የኸይር ስራ ብቻ ነው ይላል። አሁን ተሰርዞለት እኮ فهمتم يا جماعة? فينقلب ይመለሳል إلى أهله ወደ ቤተሰቡ ይመለሳል። مسرورا ተደስቷል። مسرور ማለት ይላሉ سرور القلب ነው ይላሉ። ለምን ቀልብ يعني የቀልብ ደስታ ነው አሉ። ቀልብ ደስታ ካለው ፊት ያበራል አሉ። አይደለም እንዴ يا جماعة? ቀልብ ላይ يعني የሆነ ስጋት ካለ هم غم ካለ ደግሞ ፊት ምን ይሆናል? አይበራም፣ ይጨልማል። ግልጽ ነው። مسرورا የቀልብ ደስታ እያገኘ ፊቱም እየበራ ወደ ቤተሰቡ ይመለሳል አለ። ይሄ የመጀመሪያው group ነው። ጥሩ ስራው ብቻ ሆኖ ኪታቡ ተሰርዞ delete ተደርጎ ሁሉ ነገር ተሰርዞ ኸይር ስራዎቹ ኪታብ ብቻ በቀኝ ይሰጠዋል። በሌላኛው ጎን ደግሞ وأما من أوتي አለ የተሰጠው ደግሞ አለ كتابه መጽሐፉን አለ وراء በጀርባ ወይም በኋላ ማለት ነው። ظهره በጀርባ በኋላ። እዚህ ጋር ዑለማዎች እንግዲህ የተለያየ አይነት ንግግር ይናገራሉ።
ከጀርባ ኋላ ይሰጣል አለ። በምን? በእጁ ራሱ ነው የሚሰጠው አሉ። ፈህምቱ? ከኋላ ነው ግን ወደዛ ዙሮ ነው የሚቀበለው አሉ። ይሄንን ከፊሎቹ ሙእሚን ራሱ ነው አሉ። ከፊሎቹ ደግሞ ካፊር ነው ወይ ደግሞ አላህ Subhanahu Wa Ta'ala ጀሃነምን የጻፈበት ጀሃነም ውስጥ ለዘላለም የሚቆየው ነው አሉ። እዛን ጊዜ ሙእሚን ያሉት ምንድን ነው ያሉት ከተባለ ሰዎች መጽሐፋቸውን የሚቀበሉበት በሶስት ይከፈላሉ አሉ። ከፊሉ በቀኝ ይቀበላል፣ ካፊሮች በግራቸው ይቀበላሉ፣ ወንጀላቸው የበዙ ሙእሚኖች ደግሞ በጀርባ ይቀበላሉ አሉ። ግልጽ ነው። ፈህምቱም ያ ጀማ? ይሄ ግን ብዙም አያስኬድም። የሚያስኬደው የትኛው ነው? ወራአ ظهره ማለት አላህ Subhanahu Wa Ta'ala لجزاء عمله في الدنيا ዱንያ ላይ ቁርአን ሲቀራበት ሸሽቶ ሲሄድ እንደነበረው፣ ጀርባውን ሰጥቶ ሲሄድ እንደነበረው መጽሐፉንም ሲቀበል አላህ እሱን ማየት ስለማይፈልግ እጁ ተጠምዝዞ በኋላው በኩል ይቀበላል። ፈህምቱም ያ ጀማ? አላህ ይጠብቀንና። አልገባችሁም አባባሉ? ሰውየው ቁርአን ቅራ፣ ይሄው ቁርአን መጥቶልሃል እመንበት ሲባል አላምንም ይላል። ሙናፊቁ ና ይሄው ቁርአን ወኢዛ ቱትላ ዐለይሂም አያቱና በቃ ቁርአን ሲነበብባቸው ቀልባቸው ውስጥ አይገባም ነበር፣ አይቀበሉትም። እንዳውም ቁርአን መስማት አይፈልጉም። እንኳን ለራሳቸው መቅራት ሌሎች ሰዎች ቢቀሩባቸው እንኳን ማዳመጥ አይፈልጉም። ጀርባቸውን ይሰጡትና ለቁርአን ሸሽቶ ይሄዳሉ። ያንን ዱንያ ላይ በሱ አየቶች ወይም ቁርአን የሰሩትን ተግባር አላህ መልሶ እነሱ ላይ ይሰራል። መጽሐፋቸውን ሲሰጣቸው የምን መጽሐፋቸውን? የመጥፎ ስራቸውን መጽሐፍ ሲሰጣቸው። ወአማ መን ኡቲየ የተሰጠው አለ ኪታበሁ ኪታቡን የተሰጠው ወራአ ظهره በግራ እጁ ከጀርባው በኋላ የተሰጠው፣ ወራአ ማለት በኋላ ማለት ነው። ظهره ማለት ጀርባ ማለት ነው። እሱ ደግሞ ምን ይሆናል አለ ፈሰውፈ ገና ወደፊት የዛን ቀን አለ የድዑ ይጣራል አለ ثቡራን አለ ዋ ተቡራ ይላል አሉ፣ ዋ ጸጸቴ ይላል አሉ። ግልጽ ነው። ዋ ሐስረታ ምን ነው ጥፋቴ ሰርቼ በነበር ለቁርአን ጀርባዬን ሰጥቼ ባልነበር ይላል አሉ። ግልጽ ነው። ፈሰውፈ የድዑ ይሄኛው አለ የድዑ ይጣራል ثቡራን ዐላ ነፍሲ በነፍሱ ላይ ጥፋትን ይጣራል አሉ። ثቡራን ማለት ጥፋት ነው የሚሆነው ማለት ነው። ምን አለ አማርኛ? መጥፋት፣ መጠፋት፣ ዋ ጥፋቴ ይላል። በቃ ጥፋትን በራሱ ላይ ይጣራል ነው። ወይ በጠፋው ምናምን ይላል። ከዚህ በኋላ ይጠቅመዋል እንደ ያጀማ ይጠቅመዋል። ፈሰውፈ ገና ወደፊት የድዑ ይጣራል ثቡራን ጥፋትን ይጣራል። ዋ ተቡራ ይላል፣ ዋ ጥፋቴ ይላል፣ ያ ወይላህ ይላል፣ ወይ ጸጸቴ ወይ በቃ ክስረቴ ይላል አሉ። ወማ አሽባህ ذلك من كلمات الندم والحسرة በቃ የጸጸት ንግግሮችን ይናገራል። ግን ወላኪን هذا لا ينفعه في ذلك اليوم እዛ ሰማይ በተቀደደች ጊዜ ምድር በተዘረጋች ጊዜ ይሄ ነገር አይጠቅመውም። በቃ ዱንያ ላይ መስራት ያለበት ጊዜ ላይ መስራት የነበረበት ጊዜ ላይ አልሰራም። ይሄ አይጠቅመውም። እሱ በግራ እጁ ተጠምዝዞ እጁ ከኋላ በኩል ከተቀበለ በኋላ እንደዚህ ቢልም ምንም የሚጠቅመው ነገር የለም። ይሄ ብቻ አይደለም ቅጣቱ፣ ወየስላ ይገባል አለ። ምንን? ሰዒራን ተቀጣጣይ የሆነችውን እሳት ይገባል አለ። በማን የምትቀጣጠለውን እሳት? በራሱ የምትቀጣጠለውን እሳት ይገባል አለ። አለዚ ቱሰዐሩ ቢሂ ነፍሱሁ ማለት ነው። እሱ በሱ ራሱ የምትቀጣጠል የሆነችውን እሳት ይገባል አለ። ሹፉ ያ ጀማዓ ፈርቁን በይነ ልሙእሚን ወልካፊር፣ በሙእሚኖች መካከልና በካፊሮች መካከል ያለውን ልዩነት ተመልከቱ። ያኛው ኪታቡን ከወሰደ በኋላ በጣም ተደሰተ አይደል? ይሄኛው ደግሞ ምን አለ? ዋ ተቡራ አለ፣ ዋ ጥፋቴ አለ። ዱንያ ላይ ማን ነበር ሲደሰት የነበረው? ሲያሾፍ የነበረው ማን ነው? ሲሸሽ የነበረው ማን ነው? ይሄኛው ወደ ቤተሰቡ ይሄዳል አለ። ቤተሰቡ የት ናቸው ነው ያለው? ቅድም ጀነት ነው ያለው። ይሄ ደግሞ ወዴት ይሄዳል እያለ ነው? የስላ ይገባል፣ ሰዒራን እሳትን ይገባል አለ። ወደ ተለያየ direction ነው የሄዱ ያሉት ማለት ነው። إنه አለ شوفوا إنه እሱ ይሄ ካፊሩ በአላህ የካደው አለ كان ነበር في الدنيا ዱንያ ውስጥ ነበር አለ في أهله በቤተሰቦቹ ውስጥ አለ። አሁን ዱንያ ላይ ባለ ጊዜ በቤተሰቦቹ ውስጥ ምን ነበር? مسرورا ደስተኛ ነበር አለ። شوفوا فرق بين السرورين በሁለቱ ደስቶች መካከልም ልዩነት አለ። هذا فرق دائم የሙእሚኑ ደስታ ዘላለማዊ ደስታ ነው። የካፊሩ ደስታ የዱንያ ብቻ ደስታ ዛኢል ይሆናል ማለት ነው። የተወገደ ደስታ ይሆንና ደስታው ዱንያን ጨርሶ ሲሄድ ይቀርና ከዛ በኋላ ደስታ ሳይሆን ሸቅይነት ነው የሚጠብቀው ማለት ነው። ግልጽ ነው። ካነ ነበር ፊ አህሊሂ በቤተሰብ ውስጥ መስሩረን ደስተኛ ነበር አለ። ያኛው አኺራ ላይ ይደሰታል፣ ይሄኛው ደግሞ ዱንያ ላይ ተደስቶ ነበር፣ አኺራ ላይ ይቆጫል። ረሱል ሰለም እንዳሉት ቃለ አላሁ ዐዘ ወጀል አሉ ረሱል ሰለም፣ አላህ እንደዚህ ያለው አሉ፣ ላ አጅመዑ ዐላ ዐብዲ አምነይኒ ወላ ኸውፈይን፣ እኔ በባሪያዬ ላይ ሁለት ፍራቻዎችንም አልሰበስብም፣ ሁለት በቃ መተማመንም አልሰበስብም፣ ደስታዎችንም አልሰበስብም ማለት። መን አሚነኒ ፊ ዱንያ፣ ዱንያ ላይ አላህ ምንም አያረገኝም እያለ እኔ እሱ ሐራም ያደረገበትን እየሰራ የኖረ ሰው አላህን ተማመነ፣ በቃ ምን ያመጣል? ልክ የሱረቱል ካህፍ ላይ እንዳለው ሰው የገንዘቡን አይቶ ገንዘቤ አይጠፋም ዘላለም እቆያለሁ፣ እንዳውም ጀነት ከሄድኩ ደግሞ ከዚህ በላይ ያገኛለሁ እንዳለው ሰውዬ በቃ ተማመነ፣ በገንዘቡ ተማመነ፣ በእውቀቱ ተማመነ፣ በሆነ ነገር ተማመነ። እዚህ የተማመነኝና እኔ የከለከልኩትን እየሰራ የኖረ አለ ኸወፍቱሁ ፊል አኺረቲ፣ አኺራ ላይ አስፈራራዋለሁ አለ። ጀሀነም እከተዋለሁ ነው፣ ሌላ ነገር አይደል። ወመን ኻፈኒ ፊ ዱንያ፣ ዱንያ ላይ ደግሞ እኔን ፈርቶኝ ያዘዝኩትን የሰራ፣ የከለከልኩትን የተከለከለ፣ ሰላቱን የሰገደ፣ ጾሙን የጾመ፣ ዘካውን የሰጠ፣ ሐጁን ያደረገ፣ ዒባዳዎችን እኔን ያመለከኝ ሰው ደግሞ አለ أመንቱሁ ፊል አኺራ፣ አኺራ ላይ ሰላም የሆነ ህይወት አኖረዋለሁ አለ አላህ ሱብሓነሁ ወተዓላ። ሐዲስ አልቁድሲ ነው። ሹፉ እዚህ ላይ መስሩረን ደስተኛ ሆኖ እንደፈለገ ሐራም እያጨማለቀ፣ ሐራም እየበላ፣ ሐራም እየጠጣ፣ ሰውነቱን በሐራም ላይ እየገነባ ኖረ። ደስተኛ ሆኖ ማለት ነው። የሚፈልገውን መኪና እየነዳ፣ የሚፈልገውን መጠጥ እየጠጣ፣ የሚፈልገውን ነገር እያየ፣ የሚፈልገውን ነገር እያዳመጠ፣ እዛ ደግሞ ምን ይላል? ዋተቡራ ይላል። ግልጽ ነው። ዱንያ ላይ ያለው ደስታ በጣም አጭር ደስታ ነው። እቺ ሐቂቃ ናት ለሰው ልጅ ያልገባቸው። ዛኢል የሆነውን ዱንያ፣ የሚነሳ የሆነን ዱንያ፣ አላቂ የሆነውን ዱንያ አላቂ ላልሆነው ዱንያ ለአኺራ አስቀድሞ ይወስዳል የሰው ልጅ። እቺ የገባችው ሰው ዱንያውም አኺራውም የተስተካከለለት ሰው ይሆናል ማለት ነው። ምንድነው ይሄን ቅጣት ያመጣበት? ከደስታ በኋላ ሸቅይነት ወይም ደግሞ እድለቢስነት ያመጣበት ነገር ምንድነው ከተባለ ቀጠለና ተናገረ አላህ ሱብሓነሁ ወተዓላ። ኢነሁ እሱ አለ ይህ ካፊር የሆነው የሰው ልጅ አለ ظነ አሰበ አለ አለን የሑር አልቀሰቀስም ብሎ አሰበ አለ። በቃ ሞታለሁ እዛው ቀራለሁ ብሎ አሰበ አለ። ግልጽ ነው። ይቀሰቀሳታል፣ ተቀስቅሷል አለ። በላ አለ ይኸው ይቀሰቀሳል ማለት ነው። በላ ያኒ ሰየሑር ማለት ነው። በላ አዎ ይቀሰቀሳታል፣ አይቀርለትም። ወየርጂዕ ይመለሳል። ኢነ ረበሁ የሱ ጌታ ካነ ሆኗል፣ ብሂ እሱን በሲራ ተመልካች ሆኗል። አላህ ሱብሓነሁ ወተዓላ ከተወለደበት ጊዜ ጀምሮ፣ ለምን ከተወለደበት እናቱ ማህፀን ውስጥ ከተፈጠረበት ጊዜ ጀምሮ ኢላ የውሚ ወፋቲሂ ካነ ረቡሁ ቢሂ በሲራ፣ ጌታው እሱን የተመለከተው ነበር። ወላሂ አንድ ጊዜ እንኳን አንተን ከመመልከት ሳይወገድ ማለት ነው። አንድ ጊዜ እንኳን ጠርፈተ ዐይን እንኳን ሳይወገድ እያንዳንዱ እንቅስቃሴውን ጌታው ተመልካች ነው አለ። ያቃል አላህ ሱብሓነሁ ወተዓላ ማለት ነው። እሱ ቁርአን እየተነበበበት አልፈልግም ቁርአን እያለ ሲሸሽም ጌታው እሱን እየተመለከተው ነበር። ትቀሰቀሳለህ ተብሎ ሲነገረውም አይ እኔ አልቀሰቀስም ሙቼ በዛው አፈር ሁኜ እቀራለሁ ሲልም ጌታው እየተመለከተው ነበር ማለት ነው። ይሄን ማድረጉ ደግሞ እንደዚህ አይነት ከሳራ ለሱ አመጣለት ብሎ አላህ ሱብሓነሁ ወተዓላ ነገር። ዒብራ አለ እንግዲህ ሊመን ካነ ለሁ ቀልቡን አው አልቀ ሰምዐ ወሁወ ሸሂድ። ቀልብ ያለው ሰውና ጆሮን በደንብ አስቀምጦ ያዳመጠ ሰው በደንብ ትልቅ ትምህርት ይማርበታል ከነዚህ ሁለቱ ሰዎች ታሪክ ማለት ነው። ትልቅ ትልቅ ነገር ነው የተነገረ ያለው። እድል ነው ይሄ። በዛ ላይ ኃላፊነት ነው። ሰምታችኋል እናንተ፣ ሰምተናል እኛ አላህ ያለውን ነገር ግልጽ ነው። የትኛው group መሆን እንዳለብን ምን መርጠው እኛ ነን።
አላህ አስቀምጦልሃል፣ ሁለቱም መንገድ እያሳየህ ነው። ትክክለኛው መንገድ እኔ ባልኩ መንገድ ከሄድክ ይኸው ይሄ ዕጣ ፋንታ ይጠብቅሃል እያለ ነው። አይ አልፈልግም፣ ቁርአንን እሸሻለሁ፣ አልፈልግም፣ ቁርአን ሐዲስ አልፈልግም የምትል ከሆነ ደግሞ ይኸው ይሄኛው መንገድ አለልህ እያለ ነው። ولك الخيار፣ ምርጫ ለአንተ አለልህ። ከዛ አላህ سبحانه وتعالى መሐላን አመጣና በመሐላ ደግሞ ከዚሁ ጋር የተያያዘን ነገር ይነግረናል። ከካፊሮች ከፉጃሮች ጋር የተያያዘ አሁንም ሁለት group ነው የሚነግረን። ቁርአን مثاني ሆኖ ነው የወረደው። ሁለት ነገሮችን እያነጻጸረ ነው የሚነግረን። ሁለት group ኦችን አነጻጸረ ጨረሰ። አሁን ደግሞ በመሐላ ያመጣና አሁንም ሁለት group ኦችን ይነግረናል። ምን አለ አላህ سبحانه وتعالى? فلا أقسم አለ። ይሄን ተናግረናል። لا የሚለው زائدة ይሆናል። يأتي للتنبيه ብለናል። ግልጽ ነው። ለ تنبيه ነው የሚመጣው። أقسم ማለት ነው እምላለው አለ አላህ سبحانه وتعالى። بالشفق በሸፈቅ እምላለው አለ። ሸፈቅ ማለት ልክ ፀሐይ ገብታ بعد الغروب የሚታየው የቀይ ወጋገን የሚባለው ገብቷችኋል? ያኛው ቀዩ ነገር ምንድን ነው? ሸፈቅ ነው። فلا أقسم እምላለው አለ አላህ سبحانه وتعالى። بالشفق በወጋገን እምላለው አለ። እንደዛ ነው የምትሉት ሙሐመድ? ያ ቀዩ የሚታየው ፀሐይ ከገባች በኋላ የሚታየው ነገር ምንድን ነው የሚባለው? እንደዛው ነው። ሰሒህ ነው ማለት ነው የተጠቀምኩት አማርኛ። ግልጽ ነው ያ ጀማ። ያው የተለያዩ ንግግሮች አን إذا غاب البياض ያሉም ዑለማዎች አሉ። أقسم እምላለሁ بالشفق ያ ከቅላት በኋላ የሚከተለው ንጣት በሄደ ጊዜ እምላለሁ ማለትም ብሎ የፈሰሩ አሉ። ከቅላቱ በኋላ ምን ነገር ነው የሚመጣው? ነጭ ነገር ይከተለዋል። ያ ነጭ ነገር ምን ይሆናል? ከጊዜ በኋላ ወደ ጨለማ ይቀየርና ይጠፋል አይደለ? ያኛው ነጩ ነገር በሄደ ጊዜ በዛ ሰዓት ወቅት እምላለሁ አለ አላህ ሱብሓነሁ ወተዓላ። አስከተለ። ከሸፈቅ ተከትሎ የሚመጣው ምንድነው? ምንድነው የሚመጣው? ሌሊት ነው አይደለም? ወለይሊ አለ ቀጠለና በሌሊት እምላለሁ አለ አላህ ሱብሓነሁ ወማ ወሰቀ ወማ ጀመዐ በሰበሰበውም ነገር እምላለሁ አለ። ብዙ ነገር ይሰበስባል ሌሊት። ለምሳሌ በጣም የተደበቁ እንስሳቶች ግልጽ ነው የሚታዩት ወይ የሚወጡት መቼ ነው? ሌሊት ነው የሚያቅፋቸው አይደለም? ሸር የሚጠነስሱ ሰዎችም ብዙ ጊዜ መቼ ነው? መቼ ነው? ቀን እኮ ይፈራሉ። ግልጽ ነው። አላህ ቁርአን ውስጥ إذ يبيتون አለ። يبيتون ማለት የተለያየ ተናገሩ ሲያሳድሩ አለ። በቃ የተለያዩ እስልምና ላይ እያሴሩ ሲያድሩ አለ። ግልጽ ነው። بمعنى والليل በሌሊት እምላለሁ አለ። إذا وما وسق أي وما جمع በሰበሰበው ነገር እምላለሁ አለ። لأن الليل يجمع الوحوش ሌሊት የተለያዩ ዱር አራዊቶችን ይሰበስባል። والهوام የተለያዩ እንስሳቶችን መሬት ላይ የሚሄዱ እንስሳቶች በዛ ሰዓት ነው የሚወጡት። وما أشبه ذلك تجتمع وتخرج وتبرز ይሰበሰባሉ፣ ይወጣሉ፣ ግልጽ ሆኖ ይታያሉ። የዛን ጊዜ ቀን ላይ ጫካ ሂደን የማታገኛቸው እንስሳቶች ውጭ ላይ ድምጻቸው ይሰማል በሌሊት ጊዜ ማለት ነው። والليل በሌሊት እምላለሁ፣ وما وسق በሰበሰበው ነገር እምላለሁ አለ። والقمر አለ በጨረቃም እምላለሁ አለ። والقمر በጨረቃም እምላለሁ إذا اتسق በሞላ ጊዜ አለ። إذا اتسق يعني إذا اجتمع نوره ብርሃኑ ተሰብስቦ ሙሉ በሆነ ጊዜ። ይሄ ليلة البدر ይሄ ከአረቦች አቆጣጠር 13 14 15ኛው ቀን አለ አይደለም? ጨረቃ ምን ሆኖ ይታያል? የዛን ጊዜ ሞልቶ ይታያል። إذا اتسق ሙሉ በመሆነ ጊዜ ማለት ነው። والقمر በጨረቃ እምላለሁ إذا اتسق በሞላ ጊዜ ምኑ ብርሃኑ በሞላ ጊዜ ሙሉ ይሆናል። ሸፈቅ አስከትሎ ሌይላ መጣ፣ ተከትሎ የሚመጣውን ነገር ከዛ آية الليل የሌሊት አየቶች መካከል አንዱን አስከትሎ መጣና በሱ ማለት ከሌሊት አየቶች መካከል ምንድነው አንዱ? ቀመር ነው አይደለም እንዴ ጀማ? እዚህ በቀመር ማለ ማለት ነው። ከዛ ምን አለ? شوفوا የሚነግረን ነገር لتركبن አለ ወላሂ ትዘዋወራላችሁ አለ። ላም ሙወጣአቱን ሊልቀሰም መሐላን ታስከትላለች። እራሷ ሐርፈ ተውኪድ ናት። መጨረሻ ላይ ለተርከቡና ኑን ሸዳ አለ አይደለም? ኑኑ ተውኪድ ነው የሚባለው። በሶስት ነገሮች አጠንክሮ ተናገረ አላህ ሱብሓነሁ ወተዓላ። በእንደዚህ ምዬ ነግራቸዋለሁ ለተርከቡና ወላሂ ትለዋወጣላችኋል። ፈሂምቱም ያ ጀማ? መሐላ ሶስቱ መሐላ እንዳለ ሆኖ ግልጽ ነው። ይሄ ሌላ መሐላ አምጥቶ ጠበቅ አድርጎ ነገሩን አካብዶ ተናገረ። ለተርከቡና አለ ወላሂ ትዘዋወራላችኋል። ምንን? ጠበቀን አለ ወደ እርከን፣ አን ጠበቅ ከእርከን አለ። ግልጽ ነው። ከአንድ እርከን ወደ ሌላኛው እርከን ትሸጋገራላችኋል። ቢማዕና ለተርከቡነ ትዘዋወራላችሁ፣ ጠበቀን አን ጠበቅ ሓለን ሚን ሓሊን ኢላ ሓል ማለት ነው። ከአንድ ሁኔታ ወደ ሌላው ሁኔታ ትለዋወጣላችሁ። ይሄን ዑለማዎች በአራት ትላልቅ ነገሮች ፈሰሩት። አንደኛው ለውጥ አሉ ወይም ሁኔታ አሉ አሕዋሉ ዘማን የተገየራሉ። ዘመን ይለዋወጣል አሉ። ፈሂምቱም? ዘመን ይለዋወጣል እኮ አይለዋወጥም እንዴ? ያ ጀማ አይለዋወጥም? ይለዋወጣል። ዛሬ ደስተኛ ሆነ ትውላለህ፣ ነገ ደግሞ በጣም ቅር ብሎ ትውላለህ። በቃ ቀኑ ይለያያል። የሆነ ጊዜ ሰላም አለ። የዛሬ 4-5 ዓመት ሰላም ነበር። በዚህ ዓመት ደግሞ ሰላም የለም። ዘመኑ ተለውጧል ማለት ነው። ፈሂምቱም ያ ጀማ? የሆነ ጊዜ ጥጋብ አለ፣ የሆነ ጊዜ ደግሞ ራብ ይከተለዋል። ፈሂምቱም? በቃ የሆነ ጊዜ የሆነ ክስተት ሲከሰት በሌላ ጊዜ ደግሞ ሌላ ክስተት ይከሰታል። አንድ አሸናፊ የነበረ ሰው የሆነ ጊዜ ደግሞ ምን ይሆናል? ተሸናፊ ይሆናል። ተሸናፊ የነበረው የሆነ ጊዜ ላይ ተሸናፊ የነበረው ደግሞ የሆነ ጊዜ ምን ሆኖ ይገኛል? አሸናፊ ሆኖ ይገኛል። ዘመን የተለዋወጠ ነው አይደለም? ወቲልከ ልአያሙ ኑዳዊሉሃ በይነ ናስ አለ። ይሄኛው አንደኛው ከእርከን ወደ እርከን ትለዋወጣላችሁ የሚለው በአንደኛው ይሄ ነው አሉ። ሁለተኛው የሚያጠቃልለው አሉ ከቦታ ወደ ቦታ ትለዋወጣላችሁ ማለት ነው። ዛሬ አንድ ቤት ውስጥ ትኖራለህ። እስቲ አሁን እዚህ ከተወለዳችሁ ጊዜ ጀምሮ ስንት ቤት ውስጥ ኖራችኋል? ባለፈው ዓመት የሆነ dorm ውስጥ ነበር። ግልጽ ነው። በዚህኛው ዓመት ሌላ dorm ውስጥ ነው የምትሆነው። በሚቀጥለው ሌላ dorm፣ ሐታ እስከ መቼ ድረስ? መጨረሻ መኖሪያ እስክትደርስ ድረስ። ለዛ እኮ ነው ሐታ ቀብሩ እንኳን የሚለወጥ ቤት ነው አሉ። አንድ አዕራቢ ከገጠር የመጣ ሰው አልሃኩም ተካቱር ሐታ ዙርቱሙል መቃብር የሚለው ቁርአን አያ ሲነበብ መጣ። ሐታ ዙርቱሙል መቃብር ምን ማለት ነው? ቀብርን እስክትዘይሩ ድረስ የሚል አያ ሲሰማ ወላሂ መዛኢሩ ቢባቂን አለ። ወላሂ የሚዘይር ሰው እዛ አይቀርም አለ። ፈሂምቱም ያ ጀማ? ከቀብርም ወደ ሌላ እርከን ትሸጋገራላችሁ ማለት ነው። ፈሂምቱም ያ ጀማ? ስለዚህ ሰው ሲሞት አንዳንድ ሰው የሚጠቀመው ለፍዝ አለ። በቃ ዘላለማዊ ወደ ሆኖ ቤት ሄደ ይላል። ሐሰት ነው ያ ጀማ። ዘላለማዊ ቤት እሱ ነው እንዴ? ቀብር ዘላለማዊ ቤት ነው እንዴ? አይደለም። እንዳውም ይሄ አምደን ሆን ብሎ የሚናገረው ከሆነ የኩፍር ከሊማ ነው ይላሉ ዑለማዎች። ለምን? የሆነ አንዳንድ አስተሳሰብ አለ፣ ሙተ አፈር ሆነ ትቀራለህ ማለት እኮ ነው አይደለም እንዴ? ይሄ ደግሞ ከእስልምና ጋር የሚጻረር ነገር ነው። ዛሬ አንድ ቤት ውስጥ ትሆናለህ፣ ነገ ሌላ ቤት ውስጥ፣ ከዛ የሆነ አይመች ይላል፣ ሌላ ቤት ትከራያለህ፣ ከዛ ትወጣለህ። እስከ ጀነት ወይ እስከ ጀሀነም ድረስ እንዲሁ የተቀያየራችሁ ቦታችሁን እየለዋወጣችሁ ትሄዳላችሁ ማለት ነው። ፈሂምቱም? ይሄ ሁለተኛው። ሶስተኛው ደግሞ አሉ ሰውነታችሁ ከእርከን ወደ እርከን ይሸጋገራል። ፈሂምቱም ያ ጀማ? መጀመሪያ በጣም ደዒፍ ከሆነ ነገር ተፈጠራችሁ፣ ደካማ ከሆነ ነገር ከውሃ ተፈጠራችሁ። ከዛ ጠንከር ያለ መጣ ወደ ሌላ እርከን አይደለም። ኑጥፋ ነበር ሙድጋ ይሆናል። ከሙድጋ አለቃ ይሆናል። ከአለቃ ሙድጋ ይሆናል። ከሙድጋ ለሕመን ዒዛም ይሆናል። ከዛ ለሕመን ዒዛሙ ራሱ ደዒፍ ነው፣ ደካማ የሆነ ልጅ ሲመጣ መቀመጥ አይችልም አይደለም፣ መንቀሳቀስ ሁላ አይችልም። ከዛ መንቀሳቀስ ይጨምራል፣ ይቀመጣል። እርከን ነው አይደለም። ከዛ ይቀመጣል። ከዛ ትንሽ መቆም ይጀምራል። ከመቆም መሻገር ይጀምራል። ግን ወጣት ሲሆን ጠንካራ ይሆናል አይደለም። ጠንካራው ነው በዛው ነው የሚቀረው አይደለም፣ ይመለሳል ደግሞ ወደ ታች። ጨረቃን አያቸው አይደለም። ጨረቃ የመጀመሪያው ቀን ላይ በጣም ትንሽ ሆና ትጀምራለች አይደለም። ከዛ ትጨምራለች፣ ትጨምራለች፣ ትጨምራለች። ቅድም እንዳልነው ለይለተል በድር 13፣ 14፣ 15 አካባቢ ሙሉ ትሆናለች። ከዛስ እዛው ነው የምትቆመው አይደለም፣ ወደ ሌላ እርከን ትሻገራለች፣ መቀነስ ትጀምራለች። ቅድም እንዲህ ብሎ ወጣት ሆኖ ተወጥሮ የነበረው ከ20 30 ዓመት በኋላ አጎንብሶ ታዩታላችሁ። ሰውነታችሁም ከደረጃ ወደ ደረጃ ይለዋወጣል አለ አላህ ሱብሓነሁ። አራተኛው አሉ ይሄ በጣም ከባዱና ትልቁ ነው አሉ፣ ሓሉል ቁሉብ ነው አሉ።
የቀልባችሁ ሁኔታ ከሁኔታ ወደ ሁኔታ ይለወጣል። የሆነ ጊዜ አሉ። ለዛ ነው ረሱል ሰለም يا مقلب القلوب ثبت قلبي على طاعتك وعلى دينك ይላሉ አሉ። የሆነ ጊዜ ቀልብህ ከዱንያ ጋር ይንጠለጠላል። ዱንያ የሚለውን ትፈልጋለህ። በቃ ለዱንያ ትሯሯጣለህ። የሆነ ጊዜ ደግሞ ከዱንያ ውስጥ ወደ ሆነ ነገር ብቻ ትንጠለጠላለህ። ከዛ ሲያልፍ ደግሞ የሆነ ገንዘብ ጋር ይያያዛል ቀልብህ። አለፍ ሲል ወይ ከሴት ጋር ይያያዛል። ፈህምቱም ያ ጀማ? ቀልብህ አንድ ቦታ አይቀመጥም። በቃ ያቺን ካላገኘው የሚል ስሜት ውስጥ ትገባለህ። ከዛ አለፍ ሲል ምን አለ የሚገርም ቤት በሰራው የሚል ቀልብህ ወደዛ ይሄዳል። ከዛ አለፍ ሲል ምን አለ አሪፍ መጓጓዣ የሚል ደግሞ ይመጣል። ከፊሉ ደግሞ ቀልቡ በአላህ ይንጠለጠላል። አላሁ አክበር። የሰዎች የከፊሉ ወደ መኪና፣ የከፊሉ ወደ ቤት፣ ወይ አንዴ ወደ መኪና አንዴ ወደ ቤት። በደንብ ነገሮች ሲገቡት ደግሞ ወዴት ይመለሳል? የተዓለቅ ቢላህ ፊ ኩል አሕዋሊ፣ በሁኔታዎቹ በአጠቃላይ ወደ አላህ ይንጠለጠላል። ይሄኛው የተሻለው እርከን ነው አሉ። በአላህ ቀልቡ ሲንጠለጠል ቅድም አልፏቸው የመጡትን ነገሮች በአጠቃላይ በአላህ መንገድ ላይ ይጠቀማቸዋል። ገንዘብ ተንጠልጥሎ ነበር፣ ገንዘቡን በአላህ መንገድ ላይ ይጠቀማል። ሁሉ ነገር የተፈጠረው አላህን ለማምለክ ነው ብሎ ያስባል። ይሄ አፍደል የሆነው የተሻለው የቀልብ ሁኔታ ነው ይላሉ ዑለማዎች። ለተርከቡና ትሸጋገራላችሁ፣ ጠበቀን አን ጠበቅ ከሁኔታ ወደ ሁኔታ ትሸጋገራላችሁ አለ። አሁን አይታችሁ ከሆነ አንድ በሆነች ደቂቃ ውስጥ እንኳን ቀልባችን አንድ ቦታ አይቀመጥም። ይቀመጣል? ይቀመጣል? ያጀማ ሰላት እስቲ መግሪብ ቅድም ሰግዳችኋል። እስቲ አስታውሱት መልሳችሁ የሰገዳችሁትን መግሪብ። ቀልባችሁ ስንት ነገር ውስጥ ገብተዋል። ከደረጃ ወደ ደረጃ፣ ደረጃ ወደ ደረጃ፣ ደረጃ። አንዴ ፈተና ታስባለህ፣ አንዴ ቅድም ያናገርካት ልጅ ታስባለህ፣ ቅድም ያናገርከውን ልጅ ታስባለህ። ብዙ ነገር ብዙ ነገር ቀልቢ ውስጥ ይመጣል። ግልጽ ነው ያ ጀማ። ከሁኔታ ወደ ሁኔታ ትሸጋገራላችሁ ይላል አላህ ሱብሓነሁ ወተዓላ። ከዛ አላህ ሱብሓነሁ ወተዓላ ምን አለ? ፈማ ለሁም አለ፣ አዩ ሸይእን ለሁም አለ። ምን አለላቸው ለነሱ? ለነማን? በአላህ ለሚክዱ ሰዎች ምን ሆኖላቸው ነው? ምን አግኝቶ ነው እነሱ? ላ ዩእሚኑን አያምኑም። ምን እነሱ ምን ሆኖ ነው እነሱ አያምኑም? ምን ማለት ነው? ወይም ደግሞ በሌላ ማዕና ፈማ ለሁም ማለት ፈማዛ ዐለይሂም ምን አለበት እስቲ እነሱ ቢያምኑ ማለት ነው። ገብቷችኋል ያ ጀማ? ፈማ ለሁም ወማዛ ዐለይሂም ምን አለባቸው በእነሱ ላይ ለው አመኑ ቢያምኑ ኖሮ። ለምንድን ነው የማያምኑት ማለት ነው? ወልየውም አልአኺሪ በመጨረሻው በአላህም በመጨረሻውም ቀን ቢያምኑ ኖሮ ምን አለበት ይላል አላህ ሱብሓነሁ ወተዓላ። ፈአዩ ሸይእን ዐለል ኢንሳኒ በሰው ላይ ምን አለው? ምን ችግር አለው? እስቲ የሰው ልጅ ቢያምን ምን ችግር አለው? ወይም ምን ሆኖ ነው የማያምነው ማለት ነው። ሁለቱም ማዕናው ተመሳሳይ ነው አይደለም? እንዴ ግልጽ ነው። አንዱ በነፊ የሆነ በሌላኛው ደግሞ በሌላ መልኩ መጣም እንጂ አያምኑም። ምን አለላቸው እነሱ? ላ ዩእሚኑን አያምኑም አለ። ወኢዛ ቁሪአ በተቀራ ጊዜ ወይም በተነበበ ጊዜ ዐለይሂም በእነሱ ላይ አልቁርአኑ ቁርአን በተነበበ ጊዜ ላ የስጁዱን ላ የኽደዑን አይተናነሱም አለ። ስጁድ አያደርጉም። ለአላህ ስብሓነሁ ወተዓላ ስጁድ አያደርጉ፣ አይተናነሱም። ቁርአን በእነሱ ለራሳቸው መቅራት አይደለም፣ ሌላ ሰው ሲቀራባቸው የተቀራባቸውን አያ ላ የኽደዑነ ሊሃዚህ ልአያ ለተቀራባቸው አያ አይተናነሱም፣ አይታዘዙም ማለት ነው። አስጁድ ሁና ቢማዕና አልኹዱዕ አሉ ዑለማዎች። ስጁድ እዚህ ጋር ማዕናው ኹዱዕ ነው፣ መተናነስ ነው፣ ዝቅ ማለት ነው። ለአላህ አያ መታዘዝ ነው አሉ። ያዘዘውን መታዘዝ። ቁርአን ተቀርቶበት የሚከለከል ነገር ካለ ከዛ ከከለከለው ነገር መከልከል ዩሰማ ኹዱዓን መተናነስ ወይም ዝቅ ማለት ይባላል አሉ። ከፊሎቹ ደግሞ በዛሂር ላይ ፈሰሩት። ፈማ ለሁም ላ ዩእሚኑን ወኢዛ ቁሪአ ዐለይሂም አያቱሁ ዐለይሂም ልቁርአኑ ቁርአን በእነሱ ላይ በተነበበ ጊዜ ላ የስጁዱን ስጁድ አያደርጉም። ስጁድ ቲላዋ ብለው ፈሰሩ። ብዙ ቦታ ላይ አሁን እዚህ ጋር ስጁድ ቲላዋ አለ አይደለም? እዚህ ጋር አለ አይደል? አልመጣም። ላ ስጁድ አያደርጉም ብሎ የፈሰሩ አሉ። እዚህ ላይ ዑለማዎች እንግዲህ ኺላፍ አመጡ። ምን አሉ?
ስጁድ ቲላዋ ዋጅብ ነው ወይስ ሙስተሐብ ነው? ዋጅብ ነው ወይስ ሱና ነው የሚለው ላይ ተከራከሩ። ይሄንን ቁርአን አያ ዛሂር ላይ ወሰዱት፣ ዋጅብ ነው አሉ። ከፊሎቹ ደግሞ ዋጅብ አይደሉም አሉ። ማስረጃችሁ ሲባል ዑመር ብኑ ኸጣብ አንድ ጊዜ ኹጥባ እያደረገ ሱረቱ ነህል ቀራ። ከዛ ስጁድ ያለበትን አያ ቀራና ከሚንበር ላይ ወረደና ስጁድ አደረገ። ተመለሰና ሌላ ስጁድ ያለበትን አያ ቀራና فلم يسجد፣ ስጁድ አላደረገም። ግልጽ ነው። እሱ እያደረገ ያለው፣ ዳዕዋውን እያደረገ ያለው ለሰሓባዎች ስብስብ ነው፣ ታቢዎች ቢኖሩበትም ማለት ነው። فهمتم يا جماعة? የዛን ቀን ሰሓባዎች ቁጭ ብሎ እየሰሙት ነው። ምን አለ? አላህ ስጁድ ማድረግንም አለማድረግንም መንገድ አድርጎልናል ብሎ ተናገረ። ዑመር ብኑ ኸጣብ ደግሞ ከኹለፋኡ ራሺዲን መካከል ነው። ረሱል ሰለምም ካሉት መካከል ነው። عليكم بسنتي وسنة الخلفاء الراشدين ብሎ ከተናገሩት ሰው መሃል ስለሆነ እዛም ቦታ ላይ ያሉ ሰሓባዎች ስላልተከራከሩት፣ ዋጅብ ነው ብሎ ከሱ ጋር ስላልተከራከሩ ስጁዱ ቲላዋ ዋጅብ ሳይሆን ሙስተሐብ ብለን ነው የምንወስደው ብሎ ሁክም ሰጡ። ግልጽ ነው። ስለዚህ ሰውየው ስጁድ ባያደርግ ችግር የለውም። ስለዚህ يسجدون بمعنى يخضعون ብለን እንፈስራለን ብሎ ዑለማዎች ተናገሩ ማለት ነው። ቁርአን ሲነበብባቸው አለ لا يسجدون لا يخضعون አይተናነሱም፣ ለቁርአኑ አይታዘዙም አለ። بل በእውነት አለ الذين እነዚያ كفروا የካዱት አለ እንኳን መተናነስ አይደለም يكذبون ያስተባብላሉ። بل الذين كفروا እነዚያ ክህደት የሚሰሩ ሰዎች ካፊሮች አለ መተናነሱ ይቅርና ቁርአኑ ትክክል ነው ወይስ አይደለም ብትላቸው ትክክል አይደለም ይላሉ። فهمتم? يكذبون ያስተባብላሉ አለ። والله አላህ ደግሞ አለ أعلم ይበልጥ አዋቂ ነው አለ بما يوعون። بما يوعون ማለት በሚቆጥሩት ነገር አዋቂ ነው አለ። ምንድን ነው የሚቆጥሩት? بما يجمعون ማለት ነው። بما يوعون ማለት የሚሰበስቡትን ነገር አላህ سبحانه وتعالى ይበልጥ አዋቂ ነው። ምንድን ነው የሚሰበስቡት? በቀልባቸው ውስጥ የሚሰበስቡትን መጥፎ ነገር ሸራቸውን ያውቃል አላህ سبحانه፣ ወይም የሚሰበስቡትን ገንዘባቸውን ያውቃል። ምክንያቱም ቁርአንን እየተው ያሉት፣ አልቀበልም እያሉ ያሉት፣ ተክዚብ እያደረጉ ያሉት፣ እያስተባበሉ ያሉት ለሚሰበስቡት ዱንያዊ ለሆነው ጥቅም እያሉ ስለሆነ አላህ የሚሰበስቡትን ነገር ያውቃል አላህ سبحانه وتعالى። ከዛ ምን አለ? فبشرهم አለ፣ አበስራቸው አለ ሙሐመድ عليه الصلاة والسلام። እንደዚህ የሚያደርጉ ሰዎችን፣ የአላህን ቁርአን አያ የማይቀበሉ ሰዎችን፣ የማይተናነሱትን ሰዎች فبشرهم አበስራቸው አለ። بعذاب በቅጣት አበስራቸው፣ أليم አሳማሚ በሆነ ቅጣት አበስራቸው አለ። ይሄ ለምንድን ነው ማበሰር ይባላል እንዴ? በቅጣት ማበሰር ይባላል? يا جماعة ማበሰር ጥሩ ነገር ላይ ነው የሚወራው። ልክ እነሱ በአላህ አያ ያሾፉ እንደነበረው አላህ سبحانه وتعالى በእነሱ ላይ ያሾፉ ነው ብሎ ተናገሩ ዑለማዎች። ከዛ ምን አለ? إلا الذين አለ። إلا هنا بمعنى لكن፣ لكن ማለት ግን ማለት ነው። إلا ማለት ግን الذين آمنوا እነዚያ ያመኑት አለ وعملوا الصالحات ደጋግ ስራዎችን የሰሩት አለ لهم ለነሱ አለላቸው አለ أجر አጅር አለላቸው፣ ሚንዳ አለላቸው። ምን አይነት ሚንዳ? غير ممنون የማይቋረጥ የሆነ ሚንዳ አለላቸው። አይቋረጥም፣ ቀጣይነት ያለው ሚንዳ አለላቸው አለ። ጀነት አይቋረጥም። ከገቡ በኋላ መውጣት የለም። ሁል ጊዜ መብላት ነው፣ ሁል ጊዜ መጠጣት ነው፣ ሁል ጊዜ መዝናናት ነው። فهمتم يا جماعة? የደስታ ህይወት የማይቋረጥ የሆነ አጅር አለላቸው አለ። እነዚህ ደግሞ የማይቋረጥ የሆነ ቅጣት፣ አሳማሚ የሆነ ቅጣት አለላቸው ማለት ነው። ጨርሰናል አይደል? هذا والله أعلم وصلى اللهم على نبينا محمد والسلام عليكم ورحمة الله وبركاته.
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.